የዛሬ የቴሌግራም አብዛኞቻችን ማናቀው ነገር ግን ቴሌግራም ሁላችንም እየተጠቀምን ይሄን ነገር አናቀውም። ስለዚህ በዚህ መልኩ እንድትጠቀሙት ጋበዝኩ። ሰላም ጤና ይስጥልን። እንዴት ናችሁ? ውድ እናት ኮምፒውተር ቤተሰቦች ሁላችሁም በያላችሁበት ሰላምታችን ይድረሳችሁ እያልን ዛሬም በአዲስ ምርጥ tech tips ተመልሼ መጥቼላችኋለሁ። ዛሬ ከሁሉ ቀን ለየት የሚያደርገው በጣም ሁሉም ሰው የሚጠቀመው ነገር ነው ማሳያችሁ ማለት ነው። ነገር ግን ሁሉም ሰው እየተጠቀመው ወሳኝ setting ኦችን አብዛኛው ሰው ማያውቃቸውን እነዚህን ወሳኝ setting ኦችን ወደ እናንተ ለማስተላለፍ ነው የመጣሁባችሁ። ወሬ አታብዛ እንደምትሉኝ ወሬ ላለማብዛት በቀጥታ ወደ ቪዲዮ እሄድላችኋለሁ። ዛሬ ማስተምራችሁም የቴሌግራም 10 የማናውቃቸው ድብቅ ቀላል ነገሮች ነገር ግን እኛ ማንጠቀማቸው ጥቅማቸውን የማናውቃቸውን ነገሮች ዛሬ ወደ እናንተ ለማሳየት ነው የመጣው ማለት ነው። Tech tips 1 ይላል። ለምንልክለት ሰው በጣም በፍጥነት ያንን ፎቶ አይቶ እንዲጠፋ ወይም secure ለማድረግ ስንፈልግ ቴሌግራማችን ላይ እንገባለን። ቴሌግራማችን ላይ ከገባን በኋላ ልንልክለት ከፈለግነው ሰው ላይ ፎቶውን example አሁን እኔ ይኸው እዚህ ጋር ተከታተሉኝ። ፎቶ ላይ እገባና ፎቶ ላይ ገብቼ አንዱን ፎቶ እመርጥና የዛንን ፎቶ ከመረጥኩኝ በኋላ ታች አካባቢ የሰዓት ምልክቷ ላይ ከእሷ ጋር click እናደርጋለን ማለት ነው። የሰዓት ምልክቷ ላይ ካለችው ላይ click ካደረግን በኋላ ይኸው ሰከንዱን እዚህ ጋር adjust እናደርግለታለን ማለት ነው። የኔ example 3 seconds አደርገዋለሁ። ያንን ሰው ይሄንን ፎቶ በ3 ሰከንድ አይቶ ከ3 ሰከንድ በኋላ እንዲያጠፋበት ያደርገዋል ማለት 3 seconds አድርጌ done እለዋለሁ። ከዛ send እለዋለሁ ማለት ነው። ስለዚህ self destructing photo ይባላል ማለት ነው። ይሄ አላላክ method ሰውየው ይሄንን ፎቶ ይሄው ከፍቶ ያየዋል። ከፍቶ ካየው በኋላ በቀጥታ ይጠፋል ማለት ነው። ይሄው ቪዲዮውን አይቶታል። Photo has expired ይላል። ምክንያቱም ምንድን ነው? በዚህ መልኩ ድብቅ አድርገን መላክ እንችላለን። ወደ tech tips 2 ስንሄድ ደግሞ የሆነ ሰው message ሲልክልን ወይም የተላከው message ከፍተን ማየት ወይም መልስ ለዛ ሰው መመለስ ካልቻል የላከልንን message እኛ ለምሳሌ የላከልንን message እኛ ከፍተን አለማየት ከፈለግን ይኸው አሁን የኔ example የሆነ message መጥቶልኛል። ነገር ግን ያንን message ከፍቼ ሳየው ቴሌግራም የራሱ ሕግ አለው። ሁለት right right ምልክት ያደርገዋል ማለት ነው ያንን message ካየሁት በኋላ። ነገር ግን ያንን message ቴሌግራም ሰው ያንኛው የላከልኝም ሰውም ቴሌግራም ሳያቅ በድብቅ ለማየት ምን አደርጋለሁ? ይኸው ከሰውየው profile ኡ picture ላይ profile picture ላይ ፕረስ አድርጌ ዘዋለሁ ማለት ነው። ሳልከፍት ፕረስ አድርጌ ዘዋለሁ። ፕረስ አድርጌ ስዘው ይኸው የላከውን ፎቶ ታች ጋር ያሳየኛል ማለት ነው። የላከውን ዝርዝሩን message ምንነቱን አይቼ በዛ መልኩ ማየት እችላለሁ ማለት ነው። ስለዚህ ይህንን tips ም check አድርጉት፣ ይመቻችሁ። Tech tips 3 ደግሞ ማሳያችሁ message ስንልክ የላክነው message notification ሳያሰማ እንዲገባ ለማድረግ ወይም ያለምንም ድምፅ እኛ ለላክንለት ሰው example notification ይመጣለታል። ነገር ግን ያንን ሰው notification እንዳይመጣለት በ silent mode ለመላክ ከፈለግን example እኔ ላሳያችሁ። ይኸው የምትጽፉለት message ከጻፋችሁለት በኋላ send button ኗ ላይ ፕረስ አድርጋችሁ ትይዛላችሁ። Send button ኗ ላይ ፕረስ አድርጋችሁ ስትይዙ send without sound የሚል አለ። ሁለተኛው ማለት ነው። Send without sound የሚለውን እሱንን እመርጥለታለሁ ማለት ነው። ያለምንም ድምፅ ሰውየው በ notification እንዳይገባለት ለማድረግ ማለት ነው። ስለዚህ እሱን እንደዛ አደርግና ይኸው ልላከውና ላሳያችሁ። Send without sound የሚለውን መርጬ እልክለታለሁ ማለት ነው። ለዛ ሰው ምንም notification እንትን አይለውም ይኸው ማለት ነው። ስለዚህ ይሄንን አድርጋችሁ ተጠቀሙበት፣ ይመቻችሁ። ወደ tech tips 4 ሲሄድ ደግሞ schedule message ወይም የሆነ message ለምሳሌ የሆነ message ለመላክ ከፈለኩ example 12 ሰዓት ላይ መላክ ከፈለኩኝ አሁን 11 ተኩል ከሆነ 12 ሰዓት ላይ ሲሆን ያንን message እንዲልክልን እንዴት schedule ወይም adjust ማድረግ እንደምንችል ደግሞ አሳያችኋለሁ ማለት ነው። አብራችሁን ቆዩ። ስለዚህ ከምንልክለት ሰው ላይ ከ message ኡ ላይ እንሄድና የምንፈልገው message ከጻፍን በኋላ send button ኗን press አድርገን እንዛታለን። Send button ኗን press አድርገን እንዛትና Schedule message የሚለውን እንመርጥለታለን ማለት ነው። መጀመሪያ መጠውን schedule message የሚለውን እንመርጥለታለን። Schedule message ን እመርጥለታለሁ። ከዚህ ጋር ይኸው ቀኑም ሰዓቱ ዓመተ ምሕረቱ አለ፣ today ይላል። እንዲሁም ይህን የኔ ቀኑን እዚህ ጋር እመርጥለታለሁ። ሰዓቱንም እስከ ሰከንዱ ድረስ እመርጥለታለሁ ማለት ነው። የዛሬ አመትም ሊሆን ይችላል፣ የዛ ነገ በኋላ ሊሆን ይችላል፣ ነገም ሊሆን ይችላል። እናንተ በፈለጋችሁ አድርጋችሁ adjust አድርጋችሁ send ትሉታላችሁ ታች ጋር ማለት ነው። Send ስትሉት ያን message የሚልከው በቀጠራችሁ ሰዓት ለዛ ሰውዬ ያን message ይደርሰዋል ማለት ነው። ስለዚህ ይሄንንም አድርጋችሁ ተጠቀሙበት። ይመቻችሁ። ወደ Tech Tips 5 ሲሄድ ደግሞ ድብቅ የቴሌግራም group ኦችን message ኦች notification በአንዴ ለማየት ወይም በጣም የተለያዩ group ኦች notification ኖች ይኖራሉ። Example ይሄ እኔ እንደምታዩት በጣም ብዙ ብዙ ናቸው። ነገር ግን እነዚህን በአጭሩ ለማየት የከፈትኩ ከማየው ይልቅ እንዴት በቀላሉ መንገድ ማየት እንደምትችሉ አሳያችኋለሁ ማለት ነው። ሶስት ሰረዝ ሰረዝ ላይ ምልክት ካደረጋችሁ በኋላ ወደ setting ትገባላችሁ። ታች ላይ setting ላይ ከገባችሁ በኋላ ወደ ታች ወረድ ብላችሁ ወረድ ብላችሁ Plus Messenger for Android የሚለውን ታች ላይ ያሰመርኩላችሁን ማለት ነው። እሱንን ፕረስ አድርጋችሁ ትዙታላችሁ ማለት ነው። ፕረስ አድርጋችሁ ስትይዙ የሆነ emoji ያመጣላችኋል። ያንን emoji ካመጣላችሁ በኋላ ፕረስ አድርጋችሁ ትዙታላችሁ ማለት ነው። ይኸው እንደምታዩት ነው። Sorry፣ ይኸው ድጋሜ ፕረስ ስታደርጉት ምንድን ይላል? በጣም የተለያዩ notification ኖች ይመጡላችኋል። እኔ አሁን ዛሬ ማድረግ የፈለግኩት ምንድን ነው? Read all chats ልበለው። Read all chats የሚለውን እሱነን click ሳደርግለት የ group ኡንም ሰው የላከልኝን message እንዲሁም የተለያዩ bot ኦችንም ሁሉንም message በአንድ the same time ሁሉንም on አድርጎ ያሳየናል ማለት ነው። ስለዚህ እሱነን ደግሞ አሁን እኔ read all chat ነው፣ 52,000 ምናምን ነገር አለ። እኔ read all chat ስለዋለሁ። Read all chat ስትሉት ተመልሳችሁ ስታዩት፣ sorry፣ ተመልሳችሁ ስታዩት ይኸው እዚያው ነፃ group ማስታወቂያ የሚለው አሁን 52,000 notification ነበር። ይህን notification በአንዴ ያጠፋዋል ማለት ነው። ይህንን step ም እንድትጠቀሙት ጋበዝኳችሁ። ይመቻችሁ። ወደ Tech Tips 6 ሲሄድ ደግሞ ምንድን ነው? ቴሌግራማችንን safe ለማድረግ ወይም ማንኛውም ሰው የኛን ቴሌግራም እየተጠቀመብን ከሆነ ያንን ቴሌግራም ሰዎች እንዴት እንዳይጠቀሙበት ማድረግ እንደምንችል አሳያችኋለሁ ማለት ነው። በጣም ቀላል ነው። ሁላችሁም ይሄን ነገር መጠቀም ትችላላችሁ ማለት ነው። እሱንን ለማድረግ በቀጥታ ሶስት ሰረዝ ሰረዝ ምልክቱ ላይ ከገባችሁ በኋላ፣ ሶስት ሰረዝ ሰረዝ ምልክቱ ላይ ከገባችሁ በኋላ setting ትገባላችሁ። Setting ከገባችሁ በኋላ በጣም ቀላል ነው ብያችኋለሁ። Devices የሚለውን click ታደርጋላችሁ ማለት ነው። Devices የሚለውን click ካደረጋችሁ በኋላ example ሁለት ሶስት account ሊኖራችሁ ይችላል። ወይም አንድ ሰው የኛን account እየተጠቀመበት ከሆነ የኔ አሁን example በሳምሰንግ A31 በአንተ ቴሌግራም account ገብቷል ይለኛል። Example አሁን የኔ ሳምሰንግ A10 አለ። A10 ኑን ለምሳሌ እንዳይጠቀምበት ማድረግ ከፈለኩኝ፣ የትም ቦታ ይሁን የትም እንዳይጠቀምበት ማድረግ ከፈለኩ click አደርጋለሁ ማለት ነው። Click አደርግና terminate ስለው ያን የሚጠቀመው ሰውዬ በቀጥታ account ኣችንን እዛ የሚጠቀመው ሰው ላይ logout ይለዋል ማለት ነው። ስለዚህ በዚህ መልኩ ቴሌግራማችሁን secure ማድረግ ትችላላችሁ ማለት ነው። በጣም ምርጥ ነው። ይህን ነገር እንደምትወዱት እርግጠኛ ሆኜ ወደ እናንተ ያመጣሁት ማለት ነው። ወደ Tech Tips 7 ሲሄድ ደግሞ ምንድን ነው? በጣም ያምራል፣ I like you ምናምን ነገር እንደዚህ የሆኑ ነገሮችን ለመላክ GIF የሚባል ወይም GIF ማለትም ትችላላችሁ። በ GIF ወይም በምስል የሚያስረዱ message ኦችን ለመላክ ደግሞ በጣም ቀላል ነው። ይሄንን ነገር ለመላክ ደግሞ example አሁን "ኦ በጣም ያምራል" ምናምን ብዬ ለመላክ ከፈለኩኝ ምን ታደርጋላችሁ? ከምትፈልጉት ላይ ሰው ሆናችሁ at ብላችሁ @GIF ብላችሁ space ስታደርጉት GIF ኡን ያመጣላችኋል ማለት ነው። ለምሳሌ የኔ አሁን wow GIF ከሆነ wow እለዋለሁ ማለት ነው። @GIF space አድርጌ wow ስለው ያመጣዋል ማለት ነው። ይሄው እንደምታዩት ነው። ይሄው እንዳያችሁት ነው። "Oh my God" ይላል ይሄ ማለት ነው። ስለዚህ እሱንን right ታደርጉና send ማድረግ ትችላላችሁ ማለት ነው። በጣም ምርጥ ነው። ይሄን ደግሞ ሁላችሁም እንድትጠቀሙት ጋበዝኳችሁ ማለት ነው። ወደ Tech Tips 8 ስንሄድ ደግሞ የምንፈልገውን ነገር በ folder ለማስቀመጥ ወይም categorize አድርገን ለማስቀመጥ ከፈለግን example አሁን የጓደኞቻችንን ለብቻ፣ የ boyfriend ኣችንን እና የ girlfriend ኣችንን ለብቻ እንዲሁም የቤተሰቦቻችንን ለብቻ አድርገን በ folder Chat ኦች እንዴት ማስቀመጥ እንደምንችል ደግሞ አሳያችኋለሁ ማለት ነው። በጣም ምርጥ ነው። ይሄንንም ለማድረግም ሶስት ሰረዝ ሰረዝ ምልክቱ ላይ ገብታችሁ setting የሚል አለ። Setting የሚለውን click ታደርጋላችሁ ማለት ነው። ያው ሶስት ሰረዝ ሰረዝ ምልክቱ ላይ setting የሚል አለ። Setting ን click ካደረጋችሁ በኋላ በጣም ምርጥ ነው ብያችኋለሁ። ቀላል ነው፣ ሁሉም ሰው ይጠቀመዋል። ከዛ folders የሚል አለ። ከ device ወደ ላይ ብሎ folders የሚለውን እኔ ወይም ያሰመርኩበትን እሱን click ታደርጋላችሁ ማለት ነው። Folders የሚለውን click ካደረጋችሁ በኋላ እንግዲህ unread personal አለ፣ group አለ፣ unmuted unread ም አለ። Example እኔ personal ለዋለሁ፣ personal add ለዋለሁ ማለት ነው። Personal add ካልኩት በኋላ personal ኡ ላይ ይኸው click አድርጌ add chat ስለዋለሁ። Add chats ላይ እናንተ የምትፈልጉትን ሰው እዚህ ጋር ማስገባት ትችላላችሁ ማለት ነው። Example እኔ አሁን የራሴን አንድ ላስገባና ላሳያችሁ። ይኸው add chat ስለውና ከዛ right አድርገዋለሁ ማለት ነው። Add chats ብዬ ከላይ save እለዋለሁ ማለት ነው። Save ስለው ይህን chat እንግዲህ እንደነገርኳችሁ ነው። ይኸው ታች ጋር አለ። በጣም ቀላል ነው። Folder አዘጋጅቶ የራሱ folder በማዘጋጀት ቁጭ ያደርግላችኋለሁ ማለት ነው። ስለዚህ folder ም በዚህ መልኩ መጠቀም ትችላላችሁ ማለት ነው። ወደ ቀጣይ ስንሄድ ደግሞ ቴሌግራም ላይ update ማድረግ ይጠበቅብናል። ቴሌግራማችሁን update አድርጋችሁ እንግዲህ ሁለት ሶስት account መጠቀም ትችላላችሁ ከዚህ ጋር ማለት ነው። ያንን ለመጠቀም ምን ታደርጋላችሁ? ይኸው እዚህ ጋር click የሚል አለ። ወደ ታች arrow ዋን click ታደርጉና add account የሚል አለ። Add account ላይ እናንተ ሁለተኛ እንዲሁም የተለያዩ account ኦችን እዚህ ጋር በአንድ ቴሌግራም በጣም ብዙ account ኦችን መጠቀም ትችላላችሁ ማለት ነው። ያንን ማድረግ ትችላላችሁ። እዚህ ጋር ስልክ ቁጥሩን አስገብታችሁ ልክ እንደ ማንኛውም ቴሌግራም አከፋፈት click ስታደርጉት ሁለተኛ account በአንድ ቴሌግራም በጣም ብዙ account ኦችን መጠቀም ትችላላችሁ ማለት ነው። ስለዚህ በዚህ መልኩ ሁለተኛም አድርጋችሁ መጠቀም ትችላላችሁ። ወደ Tech Tips 10 ወይም የመጨረሻው ስንሄድ ደግሞ ያለንበትን location ወይም ቴሌግራም እየተጠቀምበት ያለው location ወይም እየተጻጻፍና location የት እንዳለነ ለጓደኞቻችን ለመላክ ከፈለግን ደግሞ በጣም ቀላል ነው ብያችኋለሁ። ይህንን ለመላክ ደግሞ ሁሉም ሰው ሊጠቀመው የሚገባ ነው ማለት ነው። ስለዚህ ለምንፈልገው ሰው message ከምንጽፈው ላይ arrow አለች፣ arrow ዋ ላይ click እናደርግና እዚች ጋር ቀይ ካሰመርኳት ላይ click ታደርጉና ይኸው locations የሚል አለ። Location ኑን እሱንን location click ታደርጉታላችሁ። ይኸው የተወሰነ ጠብቁታላችሁ የእናንተን location adjust አድርጎ እስከሚጨርስ ማለት ነው። ስለዚህ የእናንተ ያላችሁበትን location ኑን እሱንን location ለጓደኞቻችሁ መላክ ከፈለጋችሁ፣ ይኸው እኔ አሁን ያለሁበትን location መላክ ከፈለግ send to my current location ወይም አሁን ያለሁበትን current location ላክለት እለዋለሁ። Send location እለዋለሁ። ከዛ ያነ ጓደኛዬ በዛ location አማካኝነት እኔን በቀላሉ ማግኘት ይችላል ማለት ነው። የዛሬ የቴሌግራም አብዛኞቻችን ማናቀው ነገር ግን ቴሌግራም ሁላችንም እየተጠቀምን ይሄን ነገር አናቀውም። ስለዚህ በዚህ መልኩ እንድትጠቀሙት ጋበዝኩባችሁ። ቪዲዮውን አስረዘምኩት፣ በጣም ይቅርታ ብያለሁ። ስለዚህ በዚህ መልኩ ቴሌግራማችሁን secure አድርጋችሁ በጣም ማታውቁት 10 tips የቴሌግራም 10 tips ኦችን ዛሬ ያሳየኋችሁታለ። ቀጣይ ደግሞ የቴሌግራም setting ኦችን አሰናድቼ ወደ እናንተ ብቅ እላለሁ ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። Like ማድረግ እንዳይረሳ፣ እንዲሁም ለጓደኞቻችሁ ይሄን ወሳኝ tips እንዲደርሳቸው ከፈለጋችሁ ደግሞ share በማድረግ እንድታዳረሷቸው ጋበዝኳችሁ ማለት ነው። በቀጣይ ምርጥ ቪዲዮ እስከምንገናኝ ድረስ ሀገራችን ኢትዮጵያን ሰላም ያደርግልን። Bye።